ባሰብነው ደረጃ እየሄደ አይደለም። ከ2012 እና ከ2013 ከነበረው አጠቃላይ የቡድኑ አቋም አንጻር አሁን የተሻለ ነገር መኖር አለበት ብለን እናስባለን። ግን በዛ ደረጃ እየሄደ አይደለም።
ሲጀመር ትንሽ ጥሩ አልነበርንም። ከዛ በኋላ መሻሻሎችን ያሳየን ነበር። ከዛ በኋላ ልክ ውድድሮች ወደ ድሬዳዋና ወደ አዳማ ሲመጡ ነጥቦችን ይጣል ነበር። አሁን ደግሞ ያለፈውን ሳምንት ጨዋታ አሸንፈን ጥሩ ተነሳሽነት ላይ ነው ያለነው።
ከመነሻው ጀምሮ እስካሁን ባደረግናቸው ውድድሮች እንደምንፈልገው ነው ማለት ትንሽ አስቸጋሪ ነው። ምክንያቱም ያው ንጽጽሩ ከአምናው ስለሚጀምር ማለት ነው እና አምና ካሳየነው ውጤታማ አመት አንጻር ዘንድሮ ትንሽ መንገዳገዶች ነበሩ። ያንን ደግሞ ሜዳ ላይ ባሉ ስራዎች አስተካክለን ወደ ተሻለው ኢትዮጵያ ቡና ለመመለስ የሁላችንም ጥረት ይጠበቃል። እያደረግንም ነው። አሁን በተለይ ከፊታችን ከነበረው ጨዋታ አንጻር ያንን የሚያሳይ እንቅስቃሴ ቲሙ አሳይቷል ማለት ይቻላል።
እውነት ነው። እንግዲህ እንደ አሰልጣኝ ሜዳ ላይ ያለው ነገር ምን ይመስላል ነው። በ2012ም 13ም ምን ይመስላል፣ ተጋጣሚ ይመጣበት የነበረው ነገር ምን አይነት ነው፣ ያንን የምንቋቋምበት መንገድ ምን ነበር የሚለውን ነው ወደኋላ ተመልሼ ለማየት የምሞክረው። ብዙ አዲስ ነገር የለም ከተጋጣሚ የሚመጣው ነገር። ባለፈው የውድድር ዓመት ተጋጣሚዎች የእኛን team ለመቆጣጠር የሚመጡበት መንገድ አለ። ብዙም የተለየ ነገር የለም። ምናልባት እንግዲህ ተጋጣሚ ጋር ተነሳሽነቱ ጨምሯል ብዬ አስባለሁ። ያንን ያደርጉ የነበረውን ነገር በይበልጥ ለማድረግ። ከዛ ውጭ እንግዲህ እኛ ጋር ያለው ምላሽ ነው። ያለው ምላሽ በተለይ አንዳንድ ጊዜ ሽንፈቶች ሲመጡ የሚመጣ ጫናዎች አሉ፣ ከስነ ልቦና ጋር የተያያዘ ያ ችግር ይመስለኛል እና ያንን ማስተካከል ከቻልን ወደ ተሻለ ነገር እንሄዳለን ብዬ አስባለሁ።
ያው እንደ እግር ኳስ ብዙ ተያያዥ ጉዳዮች ሊኖሩት ይችላሉ፣ ሜዳም ላይ ከሜዳም ውጭ ያሉ ነገሮች። ነገር ግን ትኩረት የምናደርገው እኔ እንደ ተጫዋች ሜዳ ላይ ስላለው ነገር ነውና ሜዳ ላይ የመጀመሪያው ቲሞች አምና በሚመጡበት መንገድ ነው የሚመጡት። በእርግጥ ግን የተሻለ work rate ጨምረው መጥተዋል የሚል እምነት አለኝና የምንወጣባቸውን መንገዶች ወይም ደግሞ እኛ የምንፈልገውን እንቅስቃሴ በከፊልም ቢሆን ከአምናው የተሻለ የዘጉብንና እንደምንፈልገው ሜዳ ላይ እንድንንቀሳቀስ የተጋጣሚ ቲሞችም ጥንካሬ መጨመር አንደኛው ምክንያት ይመስለኛል እና እኛም እንደ team እንደ ግለሰብም ማስተካከል ያለብን ነገሮች እንዳሉ ሆነው ማለት ነው።
ያው እንግዲህ እንደ ቡድን ሜዳ ላይ የምንሰራው ስህተቶች ናቸው ዋጋው ብዙ እንትን ያሉት እንጂ ከዛ ውጪ ካምናው የተለየ አዲስ ነገር የለውም እና ጠንክሮ መስራት ነው። አሁን ጥሩ እንትን ላይ ነው፣ የተሻሻለን ነው። ሜዳ ላይ የምንሰራቸው አንዳንድ ጥቃቅን ነገሮች ነው። ከ coaching staff ኡ ጋር ሆኖ እየሰራ ነው። የተሻለ ነገር ለማድረግ እየሰራ ነው ያለነው።
አንደኛው የራስህ የሆነ የምትጫወትበት መንገድ ካለህ ተጋጣሚ የሚገምተው ነገር አለ። ያንን ታሳቢ አድርጎ የሚመጣበት መንገድ አለ። በሌላ መልኩ ግን አንተም የሆነ መንገድ መጫወት የምትፈልግበት መንገድ ሲኖር ተጋጣሚ በዚህ ቢመጣ፣ በዚህ ቢመጣ፣ በዚህ ቢመጣ ብለህ ታሳቢ የምታደርጋቸው ነገሮች አሉ። ስለዚህ ተጋጣሚ ሙሉ ለሙሉ የምትፈልገውን ነገር እንዳታደርግ ማድረግ ይችላል የሚለው ነገር ራሱ የእግር ኳሱ ባህሪ የሚፈቅድ አይደለም። ምክንያቱም እግር ኳስ በራሱ ዲዛይን ሲደረግ የተከፈቱ የመጫወቻ ቦታዎች እንዲገኙ ተደርጎ ነው። እንደገና ደግሞ አንዳንድ የጨዋታውን ህጎች ብትመለከታቸው እንቅስቃሴዎቹ ወይም የኳሱ ፍሰት እንዲሄድ የሚያግዝ ነገር አለው። ያ ታሳቢ የተደረገበት ነገር አለ። ስለዚህ እነዚህ ነገሮች ሁሉ ግምት ውስጥ ስትከት የራስ የሆነ አጨዋወት መኖሩ እና ተጋጣሚ ያንን ማወቁ እንዳትጫወት ያደርግሃል ወደሚለው መደምደሚያ መድረስ አይቻልም። ምናልባት ቡና አንድ የሚገለጽበት የራሱ አጨዋወት ስላለው ነው ይሄ ነገር ጎልቶ እየተወራ ያለው እንጂ በዚህ ውስጥም እኮ እየተጫወትን ነው። በዚህ ውስጥም ተጋጣሚን እየተቋቋምን ነው። በዚህ ውስጥም እያሸነፍን የምንወጣባቸው ጨዋታዎች አሉ። ምናልባት አንዳንድ ጊዜ ሙሉ ለሙሉ ታውቋል የሚለው ነገር ምንም ነገር አለማድረግ መቻል አለብህ። ታውቋል ከተባለ ምንም ነገር እንዳናደርግ ወይም ማድረግ የምንችልበት አቅም መጥፋት አለበት። ግን ያ ሙሉ ለሙሉ የጠፋበት ሁኔታ አይደለም እና እንደገና እኛም ያንን ታሳቢ አድርገን የምንመጣው ነገር ስላለ ያ ግምት ውስጥ መግባት አለበት ብዬ አስባለሁ።
መጀመሪያ ውጤቱን ያጣንበት ምክንያት ብለን የምናስበው ያው የሜዳ ላይ እንቅስቃሴዎች ስህተቶችም ሊኖሩ ይችላሉ። የጎል እድሎችንም መፍጠር አለመቻላችን እሱ በራሱ ደካማ ጎናችን ነበር። ያንን ደግሞ ሜዳ ላይ እየሰራን ያለ ነው። ውጤቱ የምናገኝበት ብለን የምናስበው ሜዳ ላይ እንቅስቃሴዎችን እያስተካከልን አሁን ቀጣይ 12 ጨዋታዎች አሉ። ከሌላ ቲሞች ሳይሆን ከራሳችን ጋር እያወዳደርን ስለ ቀጣዩ game ብቻ እያሰብን ውጤት የምናገኝበት ነገር እየሰራን ነው፣ እያሰብን ነው፣ ደግሞ ይሆናል ብለን ተስፋ እናደርጋለን።
በ coaching staff ኡ እኔ እዛ ጋር ስላለው ነው መናገር የምችለው። በ coaching staff ኡ በኩል ሁል ጊዜ ሜዳ ላይ ያለውን ነገር ማየት ነው። ኳስ የምናጣባቸውን ነገሮች፣ እንደገና ተጋጣሚ ብልጫ የሚወስድባቸውን ነገሮች፣ እኛ ብልጫ መውሰድ ያልቻልንባቸውን ተጋጣሚ የሚመጣባቸውን ነገሮች ሁል ጊዜ እነዛን ነገሮች እያየን ለተጋጣሚዎቹ ያን ማን ነው ለተጫዋቾቻችን ያንን መቋቋም የሚችሉበትን ነገር፣ ሂደቱን የሚያስቀጥሉበትና የበላይነቱን የሚወስዱበትን ነገር ማሳየት ነው። እንደ አሰልጣኝ ማድረግ ያለብን ያንን ነው። ቅድም ደግሞ መጀመሪያ ላይ እንዳልኩት የስነ ልቦናው team ኡም ብዙ ደጋፊ ስላለው ሽንፈቶች ሲመጡ ብዙ ከሚዲያውም ከደጋፊውም አንዳንድ ያሉ ጫናዎች ስላሉ ተጫዋቹ ያንን መቋቋም የሚችልበት ጠንካራ ስነ ልቦና እንዲኖረው ሁኔታዎችን በማሳየት የተሻለ ነገር ለማምጣት ጥረት እናደርጋለን።
Team ያው grace ያለው team ነው ኢትዮጵያ ቡና እና ያንን ነገር ሜዳ ላይ ማየት አለብን የሚለው ያስማማኛል እና ያንን ሁላችንም ያንን ነገር ማድረግ የምንችል ከሆነ ያንን የአምናውን ኢትዮጵያ ቡና በተሻለ መልኩ መድገም እንችላለን የሚል ሀሳብ አለኝ። ትንሽ ጊዜው የሄደ ይመስላል ለሚያየው ሰው። ነገር ግን እኛ አሁንም በዛ ህልምና በተሻለው ውጤት የማምጣት ተስፋ ላይ ነው ያለነውና እየሰራን ያለነውም ለዛ ነው።
ጠንክሮ መስራት ነው። ለማሸነፍ ያለንን እዚህ training ሜዳ ላይ ይሁን game ላይ ያለንን ነገር ጠንክረን ስንሰራ ነው ወደ አሸናፊነት የምንመለሰውና ቀሪዎችን ጨዋታዎች ከእግዚአብሔር ጋር እያሸነፍን ጠጋ ብለን ለመጨረስና ተፎካካሪ ለመሆን ነው እየሞከርን ያለ ነው።
አሁን እንግዲህ ትኩረት የምናደርገው ቅድም እንዳልኩት ሁሉም ነገር ሜዳ ላይ ያለውን ነገር በተገቢው መንገድ ከሰራህ ቀጣይ ነገር ነው ሌላው ነገር። ያንን ነገር በተገቢው መንገድ ባልሰራህበት መንገድ ምናልባት እንደዚህ አሁን እንዳለው የነጥብ መራራቅ ባይኖርም አንዳንድ ጊዜ ሻምፒዮን ሆናለሁ አልሆንም የሚያስብልህ የነጥብ መራራቁ ብቻ አይደለም፣ በትክክል የምትፈልገውን ነገር ሜዳ ላይ እያደረክ ነው ወይም ነው። ስለዚህ እኛ አሁንም ዋንጫ የማንሳት ዕድላችን ይሄ ነው ያ ነው ከሚለው ይልቅ ትኩረት የምናደርገው ያሉብን ስህተቶች እነዛን ነገሮች አስተካክለን ሜዳ ላይ የመቅረብ እዛ ላይ ነው ትኩረት የምናደርገው።
እንደ ኢትዮጵያ ቡና ትልቅ team ነው የምናስበውም ከመጀመሪያ ጀምሮ ሻምፒዮን ለመሆን ነው የምናስበው። አሁንም ከሂሳቡ ከዋንጫው ስሌት አልወጣንም። ግን የምናስበው የፊታችንን ጨዋታ ለማሸነፍ ብቻ ነው። ስለሌላ ቲሞች ነጥብ ስለመጣል ስለማግኘት ሳይሆን ካሸነፍን ደግሞ መጨረሻ ላይ የምናየው ይሆናል ውጤቱ። ግን ቢሆን ደስ ይለናል። ያው ከሁለት አንዱ ብናገኝ ደስ ይለናል።
እንግዲህ ወደ አጨዋወታችን ነው የምወስድህ። ግብ የመፍጠር እድላችን ደካማ የሆነው በጣም ጎል ስለምንፈልግ ነው። በጣም ጎል ስትፈልግ ምንድነው የሚሆነው? ወደ ጎል የሚወስዱን ነገሮች የጎል እድል እንድትፈጥር በአስተማማኝ ሁኔታ ወደ ጎል የሚወስዱን ነገሮች ሁሉ ትጥላቸዋለህ። እነዛ ነገሮች ላይ ትኩረት አታደርግም። ዝም ብለህ ጎሉን ብቻ ነው የምትፈልገው። የጎል እድል ለመፍጠር የተጋጣሚን ጎል ደግሞ አስተማማኝ በሁኔታ ለማግኘት መጀመሪያ ከዛ በፊት የሚሰሩ ስራዎች አሉ። ተጋጣሚ ዝም ብሎ ጎሉን አይሰጥህም። አይደለም ጎሉን ወደ እሱ የምትቀርብበትን ቦታውንም አይሰጥህም። ስለዚህ እነዛን ቦታዎች ማግኘት ያስፈልጋል። በመጀመሪያ ጎሉን ዝም ብሎ ማግኘት አይቻልም። እነዛን ቦታዎች ደግሞ ለማግኘት መጀመሪያ መሰራት መደረግ ያለበት ነገር አለ። ስለዚህ ዋናውና መሰረታዊ ነገር አስተማማኝ የጎል እድል እንዳልፈጥር ያደረገን ጎሉን ብቻ ስለምንፈልግ ያ ነው ብዬ ነው የማስበው።
ዳግመኛ
ደጋፊዎቻችንም ይሄንን ያውቃሉ። ስለዚህ ሁሌም ከጎናችን ናቸው። እነሱን ደግሞ ሁሌም እንደማይለዩንም አሳይተውናል። በውጤትም ባጣንበት ጊዜ ከጎናችን ሆነው፣ ስለዚህ ውጤቱ ይስተካከላል፣ ይመጣል።
ከውጤት አንጻር እንግዲህ እኛ የተሻለ ነገር እያደረግን ነው። እንደ አሰልጣኞቹም እንደገና እንደ ተጫዋቾቹም ኢትዮጵያ ቡና ስፖርት ክለብ ሜዳ ላይ በሚታየው አጠቃላይ ብቃት ከውጤቱም ጋር በተያያዘ ትልቅ team እንዲሆን ጥረት እያደረግን ነው። ደጋፊው እንዲገነዘብልን እንፈልጋለን። ተጫዋቹም ጋር ይሄ ስሜት እንዳለ በውጤት መጥፋት በመሳሰለው በአንዳንድ ነገር ተጋጣሚው ጋር ማን ነው ደጋፊዎቻችን ጋር የሚመጣ ሀዘን አለ፣ ብሽቀት አለ። ይሄም ተጫዋቾቹ ያለ coaching staff ኡም ጋር አለና ይሄንን እንዲረዱና እያንዳንዳችን ለምንሰራው ስራ የምንጠየቅበት አግባብ አለ። እኔ እንደ አሰልጣኝ፣ እንደ ዋና አሰልጣኝ የምወስደው ኃላፊነት አለ። ግን የኢትዮጵያ ቡና ስፖርት ክለብ በደረጃም በሌላም በሌላም ዝቅ ሲል ችግሩ የጋራ ነው። ችግሩ የሁላችንም ነው። ችግሩ የአንድ የሆነ group አይደለም። ቅድም እንዳልኩ ግን እያንዳንዱ የሚጠየቅበት የራሱ አግባብ አለውና ነገሮችን እንደዚህ ለይተን ማየት መቻል አለብን። የተቻለንን ነገር team ኡን ወደ ተሻለ ደረጃ ለማምጣትና ከፍ ለማድረግ የተሻለን ነገር እያደረግን ነው፣ እናደርጋለን። እንግዲህ ከውጤት አንጻር ያለው
ነው ጨዋታችሁ፣ ድርጅታችሁ፣ ህብረት ነው መለያችሁ መታወቂያ።